በሽታ ነቅሎልኝ ራሴንም በቃ ተቋቁሜ ልጆቼንም የራሴንም እነሱ ባይቸገሩ ከእናትና አባት ባይኖር ከእናት ጋር ያድጋሉ። ያለኝን ተሰብስቤ ከልጆች ጋር እንትን ብል ደስ ይለኛል። ሰውነቴ እንዲህ እየቆሰለ እየቆሰለ ምናምን እየተጋጋጠ ይሄ ሁሉ እግሬ ማለት ነው እንደዚህ ይሆናል።
በዓል ያው ዝም ብቻ ማለት ከሰው ጋር እንደዚህ ተሰብስቤ አላውቅም። ዝም ብዬ ነበረ ሰው ቤት እየገባው ነበረ ማሳልፈው።
አባቴ የውጭ ዜጋ ነው፣ አባቷ የውጭ ዜጋ ነው ብላናለሽ ብለው አሉ። እናቴን ነፍስ ታወቅኩ በኋላ እናቴን ለመጠየቅ ስል ያለችበት ቦታ አላቅም። ይኸውላችሁ እኔ ማመስገን የምፈልገው ሰርኬን ለዚህ ያበቃልኝ ሰው ሁሉም እኔ እውነቴን ነው ኢትዮጵያ እንደዚህ ያለ ሰው ፈጥራለች ወይ ብዬ በሰርኬ አመስግኛለሁ። ሌላም ባላይ ማለት ነው።
ትላንትና ከዶሮ ህጻናቶች ከዶሮ ጫጩቶች ጋር ትላንትና ህፃኗ ልጅ ብርድ ላይ እዛ ክፍት ቦታ ላይ በነበረችበት ሁኔታ፣ ትላንትና እጇ ላይ የተቆራረጡ እጆቿን ስታይ፣ ትላንትና እግሯ ላይ ያለውን ነገር ስታይና ዛሬ ሰርኬ ሀበሻ ቀሚስ ለብሳ ኑ አመት በዓልን የገናን በዓል ከኛ ጋር አሳልፉ።
እቃዬን አውጥቶ ወደ ውጭ ጣሉት። የነዛን ልጆች የሶስቱንም እቃ አስቀምጣ የኔን እቃ ለይታ ውጭ አስቀመጠች።
እና ይችን ልጅ ውሻ እንዳይበላት ብዬ ነው አንስቼ እዛ ኩሽናም ቢሆን ያስጠጋኋት ማለት ነው።
ነገርኳቸው ችግሬን። እቃሽ የት አለ አሉ። ይኸውና እዚህ ጋር ውጭ ተጥሏል።
አሁን ያለሁበት ቤት ይህንን ይመስላል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ። እነሆ እዮሃ ሰው የተሰኘ ፕሮግራማችን ዛሬ የበዓል ልዩ ፕሮግራም ልናከብር ሰርኬ ቤት ተገኝተናል። እስቲ ወደ ውስጥ ገብተን አብረን እንከታተል። ሰላም ለዚህ ቤት እንኳን አደረሳችሁ። እንዴት ነው በዓል?
እንኳን አብሮ አደረሳችሁ አደረሰን ሁላችሁም።
በድጋሚ ተገናኘን። ስሞትን እስቲ ያስተዋውቁልኝ።
የሻረግ እባላለሁ።
እሺ እናታችን፣ ሰርኬ እርሶ ቤት ነበር ተጠግታ የምትኖር የነበረው?
አዎ።
እስቲ ያለውን ነገር ትናንትና ላይ ሰርኬ እናውቋታል። ዛሬ ደግሞ ሰርኬ በዓልን ኑኔ ቤት አብረን እናሳልፍ ብላን ቤቷ ተገኝተናልና እስኪ ያለውን ነገር።
እኔ በእውነቱ ልንገራችሁ፣ እኔ እናንተም ለእናንተም ለዚች ለእህቴ ደግሞ ጎኔ ላለችው ለእህቴ በጣም ምስጋናዬን አመሰግናለሁ። ለሁሉም ሰርኬን ለረዳልኝ ሁሉ በጣም ምስጋና ከፍ ያለ ነው እና እኔ ከጅብ ትውጣ አውሬ አይብላት እያልኩ አብሬያት እያመሸሁኝ ሌሊት ተመልሼ ደግሞ ቤቴ እየገባሁኝ አንዳንድ ቀን ደግሞ እዛችሁ ቤቴ መቀመጫ የለም እዛችሁ አብሬ አጠገቤ አስገባታለሁ። አንዳንድ ቀን ብርዱ በጣም ሲበረታባት ከሰል አቀጣጥዬ አጠገቡ አደርግላታለሁ። እና መቼም እግዚአብሔር የተመሰገነ ይሁን። እናንተን ሁሉንም ለኢትዮጵያ ሕዝብ እሷን ለረዳልኝ ሁሉ በጣም ምስጋናዬን ከፍ አድርጌ አመሰግናለሁ። ለዚህ ሲላ ያበቃት አምላክ ለዚህ ያበቃችሁ ሁሉም ሕዝቡ ሁሉም ለኢትዮጵያ ሕዝብ በጣም ከፍ ያለ ምስጋና የማመሰግነው እሷን ይረዳልኝ ሁሉም ሁሉም ያልረዳ የለም። ይቺ እህቴ ደግሞ በጣም ነው የማመሰግናት። እኔ ደንጋራ ነኝ፣ ለሀገሩ አዲስ ነኝ፣ ምንም ሰው አላውቅም። ግን እሷ እግዚአብሔር ይስጣት፣ ሳሙናውን ታመጣልኛለች፣ ውሃ በአህያ ታስመጣልኛለች። እና ያው እሷንም እንግዲህ ሽንት ቤት ስትሄድ ስቃይ ነው፣ አይሆንላትም። እንደዚህ ሆና ለዚህ ያበቃልኝ አምላክንም ፈጣሪንም አመሰግነዋለሁ። ሰው ለሰጣት ሰዎቹንም ለረዷት አመሰግናለሁ። በጣም አድርጌ ነው የማመሰግነው እና ደስ ብሎኛል። ዛሬ ለዚህ ስትበቃ ሰርኬ ለኛ ግብዣ ስትበቃ በጣም አመስግኛለሁ። ደስ ብሎኛል። እኔም እናንተንም ሁሉንም እንደው በጣም እኔ ምንም ደስታዬን እንደው ይሄ ነው ብዬ ልገልጠው አልችልም። የደስታዬ ብዛት ማለት ነው። እና አመሰግናለሁ። የእኔ እናት ደስ ብሎኛል።
ትርሓስ።
ትርሓስ፣ ባንቺ ስልክ ነበረ ሰርኬ ሲያገኟት የነበረው። እስኪ ትርሓስ፣ ስለ ሰርኬ ትናንትና ላይ እንዴት እንደነበረች?
ትላንትና ላይ ሰርኬ የነበረች እንግዲህ እኔ ሳልሆን ያየ ሰው ሁሉ ነው የሚመሰክረው። ስለዚህ ትላንትና ጨለማ ቤት ጋራ ላይ ነው፣ ጫካ ላይ ነው፣ ከነ ልጆቿ ሁለት ልጆቿ ይዛ ጫካ ላይ ወድቃ ነው ያገኘናት እኔና ማዘር። እና አገኘናት፣ ይዘናት መጣን። እኔና ማዘር ተነጋገርን። እንዴት ይሻላል ማዘር? እኔ እቤቴ የበላሁትን በልታ እዛ ሜዳ ላይ ጣያት ሰው እንዲደርስላት፣ ሌላው ነገር አንቺ ተሯራጪ ሲሉኝ እሺ አልኩኝና ማዘርዬ እኔ ደግፎታለሁ፣ ችግር የለም ለምኜም ቢሆን አመጣለሁ፣ ባህሪዋ እርሶ ስለሚያውቋት ከእርሶ ጋር ትሁን አልኩኝና እችን ትንሿ ልጅ እቺ ከኔ ጋር አደረግኩና እሷና እሷ እሳቸው ቤት አደረግንና ከሰፈር እየለመንኩኝ ፓምፐርስ፣ እየለመንኩኝ ወተት፣ እየለመንኩኝ ሳሙና፣ እሳቸውም ያውቃሉ። እንደዛ እያደረግን እሳቸውም ቤት ሆነው የሚበላ የሚጎርሱትን አብረው የሚጠጡትም አብረው ተካፍለው ሲበሉ ሲጠጡ ይኸው መጨረሻ ላይ ጤና ጣቢያ ሄድኩኝና ለክትትል ያው ያማት ስለነበረ እናንተም ታውቃላችሁ ያማት ስለነበረ ለሐኪሞቹን አማከርኳቸው። የሚረዳት ሰው መድኃኒት በእርግጥ ትወስዳለች፣ ግን የምትበላው ነገር ስለሌለ ረሃብ እግሯ ብታዩ መሄድ አትችልም። ይሄ እጇ እንደዚህ ስትይዝሽ እንደ መርፌ ነው የሚወጋሽ። እና አሁን ምን በልታ ነው? እሺ ምን በልታ ነው ይሄን መድኃኒት መዋጥ ያለባት? ሚረዳ ሰው ካለ ሚረዳ ድርጅት ካለ ለምን አታደርሱልንም? እኛ ድሃዎች ነን፣ ምንም የለንም፣ አንችልም። እሷን ልናደርግላት እናጥባታለን፣ እናስተኛታለን፣ እናነሳታለን እንጂ ሌላ ድጋፍ የለንም። ስለዚህ የምትበላው ነገር የሚረዳት ሰው ካለ እንዴት አታስተላልፉንም ብዬ ከሐኪሙ ጋር ተነጋገርኩኝ። ሐኪሙም እግዚአብሔር ይስጠው ብርድ ልብስ፣ አንሶላ፣ ለልጅቷ ወተት ረዳኝ። የጤና ጣቢያ ዋና ስራ አስኪያጅ ማለት ነው። የሚቀባ ክሬም ለእግሯም ለእጇም ሰጠን። አምጥተን እያጠብን እየዘፈዘፍን እየቀባን እሳቸውም ማዘርም እኔ ብቻ አይደለሁም እሳቸውም ጭምር እኔና እሳቸው የነበር ነው። እና እንደዛ እያደረግን ትንሽ ለውጥ እያመጣች በእግሯ መራመድ ጀመረች። ከዛም በኋላ እነ ኃይሌ እነ ንግስቲ መጥተው ደውለው የት እናግኝሽ እንደዚህ አይነት አለ ተብሏል ታሳይኛለሽ ሲለኝ አዎ አሳያቸዋለሁ ብዬ አሳየኋቸው። እነሱ ልንቀርጻት ነበር ፍቃደኛ ናቸው? አዎ ፍቃደኛ፣ እሳቸውም ፍቃደኛ ነኝ፣ ቤቴ ሁሉንም ብትቀርጹት ምንም የሚሰማኝ ነገር የለም፣ ብቻ እሷ እርዳታ ታግኝ፣ እሷ ብቻ የሚያነሳት ሰው ታግኝ እንጂ ምንም ችግር የለብኝም ብለው ፈቀዱልን። መጡ እነሱም ደግሞ ወደ እናንተ አስተላለፉ። እግዚአብሔር ይመስገን። እኔ በጣም ደስታ ነው የተሰማኝ። እግዚአብሔር ይመስገን እናንተ በመጨረሻ ላይ ስለደረሳችሁልኝ የእኔን ችግር ያክል ያቀለላችሁልኝ ያክል ነው የተሰማኝ። ለእሳቸውም ለእኔም በጣም ትልቅ ሸክም ነው ያነሳችሁልንና ለእሷ ብቻ አይደለም በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
የዓለም ወርቅ ደሴ እባላለሁ።
የዓለም ወርቅ ደሴ የሰርኬ ጎረቤት ነሽ። እስኪ ሰርኬ ትናንት ላይ ምን ላይ ነበረች?
ሰርኬ በጣም የሚያሳዝን ሁኔታ ላይ ነበረች። ይኸው እግዚአብሔር እድሜና ጤና ይስጣት። ትራስ የሻረግ ይባላሉ እናታችን እህታችን ካለችበት ከጅብ ውስጥ እውነት የሚገርምሽ ነገር ያለችበት ቤት እንኳን የሰው ልጅ ከብት ውሻ የሚያድርበት አይደለም። እህታችን እዛ ጋ ወድቃለች፣ እንሂድ እናንጣት አለች። ስንሄድ ቤቱ መዝጊያ የለውም፣ የውጩም የውስጡም በጣም የሚያሳዝን ሁኔታ ላይ ነው ያለች። ታቅፈው ነው ያመጧት ትራስና የሻረግ እነሱን እህቴ እናቴ በጣም የሚያሳዝን ሁኔታ ላይ ነበረች። ታቅፋ ይዛ መጣች። ጥፍሯን ቆራርጣ የልጇን ጠጉሯን የሚገርምሽ የእናት ልጅ የማያደርገው ነው ያደረጉት። እነሷቸው ጦማቸው ማደር አለማደራቸው ሳይሆን እንደ ልጇ እያደረገች የሻረግም እንደዛው እግዚአብሔር ይመስገን።
እሺ፣ በቅድሚያ አመሰግናለሁ። ያው ስሜ ኃይለ ገብርኤል ግርማ ይባላል። ለመላው የክርስትና እምነት ተከታዮች እንኳን ለልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። ማህበራችን አራት ክፍሎች አሉት እና ከአራቱ ክፍሎች መካከል አንዱ ክፍል የቤተሰብ ክፍል ነው። ይህ የቤተሰብ ክፍል በየቦታው እየተዘዋወረ የቤተሰቦችን መረጃ ይሰበስብልናል። መረጃውን ወደ እኛ ጋር ያመጣልና አመራሮች ተሰብስበን ቤተሰቦቹ የት ጋርና በምን አይነት ሁኔታ እንዳሉ ካጣራም በኋላ በወር 1300 ብር መድባል ለየቤተሰቡ። ስለዚህ ሄደን በየበሩ ጉብኝት ስለምናደርግ እንደ አጋጣሚ ቤተሰብ ፈልጉ የተባሉት የቤተሰብ ክፍል አንደኛዋ ንግስቲ፣ ሶሪያትና ሌሎችም ልጆች አሉና እነዛ ልጆች ቤተሰብ ፈልጉ ተባሉ። እነ ንግስቲ የተመደቡት ወደዚህ ሆነና እንደ አጋጣሚ ሰርካለም የምትባል እናት እንዳለች እንዲሁም ደግሞ ያለችበት ሁኔታ በጣም የሚያሳዝን ሁኔታ እንደሆነ በፎቶግራፍ ማስረጃ ይዘውልን መጡ። ከዛን የመጀመሪያ ቀን ላይ ለእኛም የገለጹልንም ያዩትም እያለቀሱ ነበር። የአመራሮችም የአባላት ስብሰባ በነበረበት ሰዓት ነበር የተነገረና በቃ ያለን አማራጭ የመጀመሪያ ጉብኝታችንን ሰርኬ ጋር እናድርግና እንሂድ እንያት አልን። በዛች ቀን ሁለት ቦታ ነው የጎበኘ ነው። አንደኛው ወደ ማርያም ሰፈር የሚባል አንድ ቤትም እንደዚሁ ጎበኘና ቀጥታ ወደ ሰርኬ ጋር መጣን። ስንመጣ እንደተባለው ማማ ጋር ነበረች ያገኘናት፣ ኩሽና ውስጥ ነው። ከዚህ በፊትም በእናንተ ሚዲያ ላይ ቪዲዮን አይታችሁታል፣ ተሰርቷል። እና የነበረችበት ሁኔታ ምናልባት በአካል ላየው ሰው በጣም የሚከብድ ነበረ። ውሻዎች፣ ዶሮዎች፣ ጫጩቶች፣ ህጻናቱ ህፃኑ ህጻን ልጅ ይዛ ነው ያለችው ምናምን፣ ክፍት ነው ምናምን። ያን ነገር ስናይ በቃ ማለት እረፍትም የሚሰማ ነገር አልነበረም። ስለዚህ እኛ ደግሞ እንደ ተማሪ ሁላችንም እዚህ ውስጥ ያለነው የበጎ አድራጎት አመራሮችም አባላቶችም ተማሪዎች ነን። ምናልባት እኛ በወር 1300 ብር ሊስትሮ ጠርገን ኮንዶሚኒየም ዞረን አምጥተን ለሰርኬ በወር ልንሰጣት እንችላለን። ነገር ግን ቋሚና ዘላቂ ነገር ለማግኘት የግዴታ ሚዲያ ያስፈልጋል። ስለዚህ ሚዲያ ላይ መታወቅ አለባት ምናምን አለን። እንደ አጋጣሚ ትንሽ ቪዲዮ በስልክ በራሳችን ስልክም ሰርተን በየቴሌግራሙ በየፌስቡክ በየምናምኑ ያን ነገር አደረግነው። ከቆይታ በኋላ ደግሞ እንደዚህ አይነት ቦታ ላይ እንደዚህ አይነት ሚዲያ አለ የሚባል ነገር ሰማን። ወደ እናንተ ሚዲያ በደወልንበት ሰዓት ወዲያው ምላሽ ተሰጠን። እግዚአብሔር ይስጥልን። እናንተም መጣችሁ፣ ያለውን ነገር አያችሁት። ከዛም በኋላ ለህዝቡ ማሳለፍ ቻላችሁ ማለት ነው።
ዛሬ ሰርኬ ቤት እንገኛለን። የገናን በዓል ምክንያት አድርገን የተገኘ ነው። እስኪ ሰርኬን ያገኘቻት መጀመሪያ አንቺ ነሽ። መጀመሪያ ራስሽን አስተዋውቂልን።
እሺ፣ ንግስት ሚሊዮን እባላለሁ።
እሺ፣ ንግስት ሚሊዮን፣ ሰርኬን በምን አይነት መንገድ ነበር ያገኘሻት? እስቲ ሁኔታውን አስረጅ።
ሰርኬን ያገኘናት እማማ ቤት ነው እና እማማ ቤት ስናገኛት ኩሽና ነበር ያገኘናት። ከበሩ ልክ እንደገባን ኩሽና አለ። አንድ ጎን ብቻ ነበር የነበረው። ማለትም እንጨት ነው ያለው፣ ሌላ ነገር ምንም የለውም። አንድ ጀርባው ብቻ ነበር የነበረው። ሲቀጥል በምንሄድበት ሰዓት ማታ ነበረ፣ ጨለማ ነው። ስልክ አብርተን ነበር ያየናት። በምናያት ጊዜ እንደውም አሁን በጥሩ ሁኔታ ላይ ትገኛለች። እጇ፣ እግሯ፣ ፊቷ በጣም ተበላሽቶ ነበረ። ሲቀጥል እችን ልጅ ይዛ ነበረ። አሁን እንደውም ትንሽ ከፍ አለች እና በጣም በሚያሳዝን ሁኔታ ውስጥ ነበረች የነበረችው።
እሺ ሰርኬ፣ በቅድሚያ ቤትሽ የገናን በዓል እንድናከብር ስለጠራሽን ከልብ እናመሰግናለን።
አመሰግናለሁ።
ሰርኬ፣ እንዴት ነው በዓል እንዴት እያሳለፍሽ ነው?
ደስ ይላል። ያው ከቤተሰብ ጋር እያሳለፍኩ ነው።
ከዚህ ቀደም ሰርኬ በዓል እንዴት ነበር የምታሳልፊው?
በዓል ያው ብቻ ማለት ከሰው ጋር እንደዚህ ተሰብስቤ አላውቅም። ዝም ብዬ ነበረ ሰው ቤት እየገባው ነበረ ማሳልፈው። እንዲህ ከሰው ጋር ምናምን እንዲህ በህብረት አላውቅም። አሁን ያው ሁሉም ተጠርቶ ያው ደስ ብሎኛል። መጥተው ቤቴ እንትን ማለት እየበሉ እየጠጡ ነው።
ምን አይነት ስሜት ፈጠረብሽ? እንዳልሽው ከዚህ በፊት ሰው ቤት ሆነሽ ወይም የተለያየ ቦታ ሆነሽ ነበር በዓል የምታከብሪውና ዛሬ ቤትሽ ውስጥ እኛንም ጠርተሽን እንዲሁም ጓደኞቻችን ጎረቤቶችሽን ጠርተሽ እያከበርሽ ነውና እስቲ ስሜቱን ለተመልካች አጋሪልን።
አዎ፣ እኔ በጣም ደስ ብሎኛል። በጣም ያው ሁሉም ሰው ተሰብስቦ ስላሉ ማንም የቀረም የለም። ሁሉም እነ ማዘርነት ራስ እነ አለም በጣም ደስ ብሎኛል። በቃ ባለው ማለት ነው።
እሺ ሰርኬ፣ ያው ትናንትና ላይ ከዛ ህይወት ውስጥ ነበረሽ፣ ዛሬ ለዚህ ህይወት በቅተሻልና እኛ ሚዲያ ላይ ከተላለፍሽ በኋላ በርካታ ሰዎች ሲደውሉልሽ እንደነበረ ነግረሽናል። እስኪ ስለሱ ንገሪ።
አዎ፣ ሁሉም የደወለ አይዞሽ ከጎንሽ ነን እና ብዙም እንትን አትበይ፣ ራስሽን ደግሞ እንትን በይ፣ ጠንክሪ፣ ቁጭ አትበይ፣ ተንቀሳቀሺ፣ በሰዓትሽ ይሆናል አይደል እንትን የምትይው ሁሉም ነው የሚመክሩት። አይዞሽ የሚል ሁሉም ናቸው። ከጎንሽ ነን፣ እኛ አንጥልሽም፣ እስካለን ድረስ አለን ያሉት ማለት ነው።
በርካታ ተመልካቾቻችን እየደወሉ ላንቺ ሰርኬ ምን ላይ ነሽ፣ ምን እናግዝሽ፣ ምን እንርዳሽ ሲሉሽ ነበረ። ያ ሁኔታ እንዴት ነበረ? ስለሱ ሁኔታ ሲደውሉልሽ የነበረው አቀባበላቸው በምን አይነት መንገድ ነበር ሲያወሩሽ የነበሩት? ድጋፍ እንዴት ሲሰጡሽ ነበረ?
ማለት ያው በብዛት እያዘኑ፣ አንዷ እያለቀሰች የምትናገረው አለች። እያዘኑ በጣም እንትን እያሉ ማለት ነው እያለ አንዷ በጣም እኔ እንጃ መናገር አቅቷት ስልኩን የዘጋችበት ጊዜ አለ። ከዛ ቆይታ ነው ደጋሜ ደውላ ሰርካለም አይዞሽ ከጎንሽ ነኝ፣ አሁንም ቢሆን ከጎንሽ ነኝ እና አርቅሽም፣ ቤት ፈልጊ፣ ቤት ፈልገሽ እንድትወጪ የቤት ኪራዩን እንችልሻለን ብላ ብዙ አበራታኛለች ማለት ነው።
ይኸውላችሁ እኔ ማመስገን የምፈልገው ሰርኬን ለዚህ ያበቃልኝ ሰው ሁሉም እኔ እውነቴን ነው ኢትዮጵያ እንደዚህ ያለ ሰው ፈጥራለች ወይ ብዬ በሰርኬ አመስግኛለሁ። ሌላም ባላይ ማለት ነው። ሌላም ባላውቅ፣ ሌላ ሰው ባላውቅ ሰርኬን ከዛ ከወደቀችበት ለዚህ ያበቃ ህዝብ እውነትም ኢትዮጵያ ሰው ፈጥራለች ብዬ አገሬን አመስግኛታለሁ። ለዚህ እንደዚህ ወደቀ ያነሳልኝ ሁሉንም ሰው አመስግኛለሁ። በጣም አድርጌ ነው የማመሰግነው። እና ምንም ባላቃቸው ተዚሁም ተሰፈር ጀምሮ ተሌላ ቦታም ተሩቅ ቦታም ያሉት ሁሉንም አመስግኛለሁ። እውነት በጣም ይችን እህቴን ደግሞ በጣም ነው የማመሰግናት። ተጎኔ ሆና ማለዳ ተነስታ መጥታ ተቤቷ እንዴት አደረችልዎት እያለች ይችን ልጅ ደግሞ ይችን ልጅ ቅማል እንደ ጉድ ወርሷታል። ይችን ህፃን ልጅ ተመልከቺ እና ይችን ልጅ ወስዳ ተኔ ተስወን ይሻላለሁ ማዘርዬ ልጠባት ራሷን ቅማሉን ላራግፍላት ብላ ተኔ ላይ ወስዳ ይችን እኔ የያዘችልኝ ይች ትበቃዋታለች ብላ ለእኔ ማለት ነው። ይሄን ያደረገ እንግዲህ እውነቴን ነው አገሬ እንኳንም ኢትዮጵያ ተወለድኩ ብዬ በጣም አመስግኛለሁ። በጣም የአገሬ ሰው ለካ እንዲቸር ነው ወይ ወጣ ብዬ ያለማየቴ ገጠር እዛ ተሸርኩቼ እና እንኳን አዲስ አበባ መጥቼ ይሄንን ደስታ ያየሁ ብዬ በጣም ፈጣሪን አመስግኛለሁ። እንኳን ኢትዮጵያ እንኳን ኢትዮጵያዊ እንኳን ኖራችሁ እንኳን ኖራችሁ ብያለሁኝ እና በጣም ደስ ብሎኛል። በጣም ደስ ብሎኛል። ሁሉንም ያላየኋቸውንም ሁሉም ምስጋናዬን ለነሱ እንዲደርስልኝ በቃ በጣም ደስ ብሎኛል። ደስ ብሎኛል። ለዚህ ያበቃችሁልኝ ደስታዬን እገልጥላችኋለሁ በጣም እና ከዚህ በላይ ምንም ላመሰግን አልችልም። የደስታዬ ብዛት ነው።
በርካታ ሰዎች ሲደውሉሽ እንደነበረ ነግረሽናል እና የረዱሽ ሰዎች በምን አይነት መንገድ ነበር ሰዎች የሚረዱሽ የነበሩት?
ያው ቤት ውስጥ ሁሉም ነገር እቃ እየገዛ እንትን እንላለን፣ ብር እንልክልሻለን፣ አይዞሽ እና አጠገብሽ ነን እና በሰዓትሽ መድኃኒትሽንም ተከታትለሽ ዋጪ ያለችኝ። አንደኛው እንደውም በስነ ስርዓት ደውላ እኔም እንደዚሁ ነኝ እንዳንቺው ነኝ ብላ እሷም እያለቀሰች ነው የተናገረችው ማለት ነው። አይዞሽ እኔም በሰዓቱ መድኃኒቱን ተከታትለሽ እንትን ካልሽ ችግር የለም ትሁን፣ በሰዓቱ መድኃኒትሽን ከዋጥሽ ምንም አትሆኝም። የሽ ደግሞ ጸበልሽን በእምነትሽ ትድኛለሽ።
በፊት ላይ ያው በኑሮ አለመቻል አቅም ስለሌለሽ ልጅሽን ትራስ ጋር እንድትኖር ነበር ያደረግሻት። ዛሬ ላይ ግን ተሰብስባችሁ የራስሽ መጠለያ የራስሽ ቤት የሆነች ቤት ውስጥ ገብታችኋልና እስኪ ያ ስሜት ምን አይነት ስሜት ነው?
እኔ አሁን በጣም ነው ደስ ያለኝ ከቤተሰቡ ጋር ተሰብስቤ ልጆቹን ይዤ መጠለያ ይዘው ሁሉም በህብረት ማለት በቃ በቤት ሁሉም ነገር በብር በምንም በእቃም ገዝቶ እንትን ብሎ ቤት ድረስ ቤቴ ድረስ መጥቶ እንትን ያሉኝ እግዚአብሔር ይስጥልኝ። አሁንም ክፉ አይንካቸው።
ስምሽ ማን ነው?
መክሊት።
መክሊት የስንተኛ ክፍል ነሽ?
ኬጂ።
ስንት አመትሽ ነው?
5 ዓመት።
5 ዓመት።
እሺ መክሊትዬ፣ እህትሽ ማን ነው ስሟ?
ስሟ ማማ ስጦታ።
ስጦታ። ማሚን ትወጃታለሽ? እንዴት አድርገሽ?
አርጌ።
እስቲ አበያታ ሂጂና። ትናንትና ልጇ ከአንቺ ጋር ነበር የምትኖረው። ዛሬ ሰርኬ ሙሉ ቤተሰቡ አንድ ላይ እየኖረ ነውና ምን አይነት ስሜት ተሰማሽ?
በጣም ደስ ብሎኛል። ከመጠን በላይ ደስ ነው ያለኝ። የኢትዮጵያ ሕዝብ ለምለም ይሁን ባለበት፣ የውጭም ይሁን የሀገር ውስጥም ይሁን ባለበት ለምለም ይሁን። ሰው በቃ ሰው የለኝም ማለት አይቻልም። በቃ ራስ በራሳችን ተደጋግፈን ተሳስበን አንተ እንደዚህ ነህ አንተ እንደዚህ ነህ ሳንባባል ስለ አለን በጣም ደስ ይለኛል።
እቤቴ ድረስ መታ ነው ያድርሳኝ፣ አንቺን ለማየት ፈልጋለሁ ብላኝ እሷ እንደውም ሄዳ ልትቀበላት እሷ ትምጣና እሷን ነው ማየት የምፈልገው ብላ ተመልሳ መታ እኔን ወስዳኝ በዛ ፀሐይ ተንከራታ ማለት ነው። እንግዲህ ፀሐይ በጣም ነው የሚያቃጥለው። እንትን ብላ ተመልሳኝ ይዛኝ ሄዳ ከልጄን አቅፋ ይዛኝ ሄዳ እዛ አልፋ ጋር ማለት ነው በመኪና አይታኝ እሷም በቃ አልቅሳም ብላ ነው የሄደችው። እና ከእህቷ ጋር አገናኘችኝ በስልኳ ማለት ነው። አወራሁ፣ አመሰገንኳት። እግዚአብሔር ይስጥልኝ አልኳት። እንረዳሻለን፣ እግዚአብሔር ይስጥልኝ፣ እንረዳሻለን፣ ከጎንሽ ነን እና አሁንም ቢሆን ራስሽን ጠንክሪ፣ እነሱንም ቢሆን አመስግኝ እያሉ ነው የረዱሽ ከመሬት ከወደቁ የሚያነሱ እነሱ ናቸው። እና እኔ አሁንም ቢሆን ክፉ አይንካቸው ሁላችንም ማለት ነው። አለች ነበረች አልመጣችም እንጂ እሷ ማለት ነው። እሷም መታ ነው እንደዚህ ብላ መታ ለእነሱ ባትናገር ያ ሁሉ ደረጃ አንደርስም ነበር። አለም ትባላለች።
ዛሬ ላይ ሰርኬ በእንደዚህ ሁኔታ በዓልን ጠርታን እያከበረን እንገኛለን። ምን አይነት ስሜት ተሰማሽ?
በጣም ደስ ይላል። ማለትም አስብ ከኩሽና ወጥታ እንደዚህ አይነት ቤት ውስጥ አሁን እሷ ቡና እያፈላችልን ይከብዳል። ደስ ይላል።
ምን ብዬ ልንገርሽ፣ ማለት ይለያል። ማለትም ይለያል ስልሽ ትላንትና ከዶሮ ህጻናቶች ከዶሮ ጫጩቶች ጋር ትላንትና ህፃኗ ልጅ ብርድ ላይ እዛ ክፍት ቦታ ላይ በነበረችበት ሁኔታ ትላንትና እጇ ላይ የተቆራረጡ እጆቿን ስታይ፣ ትላንትና እግሯ ላይ ያለውን ነገር ስታይና ዛሬ ሰርክ ሀበሻ ቀሚስ ለብሳ ኑ አመት በዓልን የገናን በዓል ከኛ ጋር አሳልፉ። ዛሬ ሁላችንም ገናን ቤታችን ማሳለፍ እንችላለን፣ ግን ኑና ከኔ ጋር አሳልፉ ሲባል የሚሰማሽ ስሜት ከፍተኛ፣ ምክንያቱም እንደ ማህበር እንደ ፍቅር ለሚሹ ለእኛ ትልቅ ነገር ነው። ምክንያቱም አንድ ቤተሰብ አብቅተናል እንላለን። በቃ ተመስገን እዮሃ መጣሁ፣ እዮሃ ሚዲያ ከኛ ጋር ሰራልን፣ ከፈጣሪ ጋር ሁን ደግሞ ይኸው ዛሬ አንድ ቤተሰብ አብቅተናል። የእውነት አልዋሽም፣ ስንመጣ የተነጋገርን የመጣ እውነት በቃ ሰርኬ ልጠራን የእውነት ምሳ እንደዚህ ፕሮግራም አዘጋጅታ ኑ ምሳ እንብላ አብረን ቡና እናፍላ ምናምን ብላ ጠራችን ያልነው። ምክንያቱም የነበረችበትን አይተን ዛሬ ላይ ደግሞ እንደምትመለከችው እዚህ ቤት ውስጥ ነው ያለችው። 4 በ4 ቤት ውስጥ ማብራት አላት፣ አሁን እቃዎች አሏት። ከዚህ የበለጠ ደግሞ እኛ የምንፈልገው ነገ ደግሞ ሰርታ ቋሚ የሆነ ስራ ይዛ በምታገኛቸው እናንተ በእናንተ ሚዲያ በተገኙት ገንዘቦች በራሷ ደግሞ ቆማ ሰርታ ከዚያ የበለጠ ደግሞ እኛ እናንተን ብቻ ሳይሆን መላው ይህንን ነገር ያደረገውን ሰው በሙሉ ማመስገን የምንችለውም ከዛ በኋላም ነው። አሁንም እያመሰገን ስለዚህ ለእኔ አልነግርሽም ማለት በጣም ትልቅ ትልቅ ደስታ ነው የተሰማኝ። ምክንያቱም ዛሬ ሲኒ አለ፣ ጀበና አለ፣ ሰርክ ሀበሻ ቀሚስ ለብሳ ዳቦ ምሳ እየበላን ነበር ቅድም አይተሻል። ስለዚህ ይሄ ነገርን ማን አየበት ተመስገን ነውና ደስ ብሎኛል የእውነት በጣም ማለት ነው።
ሰርኬ በተደረገልሽ የድጋፍ ብር ምን ለማድረግ አሰብሽ? ነገ ምን ለመስራት አስበሻል?
እኔ ማለት የሆነ በቃ ራሴን ማለት የሆነ ራሴን እንትን የምልበት የምቋቋምበት የሆነ ነገር ሱቅም ሆነ ምንም ሆነች የሆነ ነገር ማድረግ አለ እፈልጋለሁ።
ከዚህ በፊት በስልክ ስናወራ የእጅ ሙያ አለኝና የእጅ ሙያ ብሰራ እፈልጋለሁ ብለሽን ነበረ።
አዎ የእጅ ጥልፍ ብያለሁ አለኝ እንደዚህ እና እንደዚህ እሰራለሁ። ሌላ ሙያ የለኝም።
ሰርካለም ዛሬ ስታያትና የዛን ቀን ተወደቀችበት ውስጥ ስታመጫት ስታያት የሰው ልጅ እንደዚህ ነው ወይ ትያለሽ። ገንዘብ አይደለም የሰው ልጅ ዘመድ ሰው ነው። ለምን በዛን ሰዓት እነሱ ባይደርሱ ጅብ ነበር የሚበላት እስተ ልጇቸው።
እቺ ልጅ አሁን ታቅፋት ያለችው ሰው አትመስልሽም ነበር። አምጥታ ጠጉሯን አጥባ ገላዋን አጥባ የምትለብሰውን ልብስ የራሷን ልጅ አውልቃ አልብሳ አቅፋት ተጎኗ ሳትለይ፣ የሻረግም እንደዚሁ የሚበሉትን እያበሉ የሚያጠጡትን እያጠጡ እንድ ልጇ የቆሰለውን የእግሯን ቁስል ሳይጠየፉ ጥፍሯን ስቆርጥ ሳትጠየፍ፣ እኔ እውነት የምነግርሽ ማለት ነው ስለማውቃቸው አይደለም። የእናትሽ ልጅ የማያደርገውን የእግሯን ቁስል የእጇን ቁስል እንደዛ አይደለችም። ተሸክማ ስታመጣት የሰው ልጅ እንደዚህ ነው ወይ ታያለሽ። ጨርቅ ነበር የምትመስለው፣ ጨርቅ ይዛ መታ እግዚአብሔር ይመስገን ይኸው ከተደበቀችበት ውስጥ ከጅብ ውስጥ አውጥተው ለእናንተ ለሚዲያ ላይ ሊደርሱ የቻሉበት ምክንያት በእነሱ የተነሳ ነው። ገንዘብ የፈለገ ቢሞላ ምንም አያደርግልሽም። ዋናው የሰው ልጅ ነው።
ዛሬ ላይ ሰርኬ በዓልን በእንደዚህ አይነት መልኩ እንድናከብር ጠርተናለች እና ምን አይነት ስሜት ተሰማሽ?
በጣም ደስ ነው ያለኝ። ለምን እንደሆነ ታውቂያለሽ? የሰው ልጅ መጀመሪያው እንጂ መጨረሻው አይታወቅም። ማንኛችን ቢሆን ነገ መጨረሻችን አናቅም። ቢሆንም ከዛ ነገር አልፋ እኛን ዛሬ ለአመት በዓል መጥራቷ በጣም ነው ደስ ያለኝ። በጣም በጣም ይኸው ከእናንተ ጋር ከጎረቤቶቼ ከእናቴ ከእህቶቼ ጋር ትልቁ ነገር ልነግርሽ የምፈልግ ገንዘብ አይደለም የሰው ልጅ ግዳፉ አይዞ ብሎ ሚዲያ ላይ እንደዚህ ለእናንተ ሊደርሱ የቻሉበት ምክንያት በእነሱ የተነሳ ነው። ለምን እነሱ ከዛ ጫካ ውስጥ ባያመጧት ታቅፈው እናንተም ልታገኟት አትችሉ። ለዚህ ለትልቅ ለአመት በዓል ደግሳ እንድጠራን ያደረገ ትልቅ ነገር የእነሱ ግዳፍ ነው። እግዚአብሔር እንግዲህ እድሜና ጤና ይስጥልኝ ለእነሱ ነው የምለው። በጣም አመሰግናለሁ። እናንተም ኑሩልኝ። ነገም ደግሞ ከዚህ የበለጠ እንድናደርግላት ፈጣሪ ይርዳን።
ከደዋዮች መሀል ለየት ያለ ነገር ወይም ደግሞ ላንቺ ውስጥሽ የቀረ ምትይውን እስቲ?
አዎ፣ አሁንም ማለት እንረዳሻለን ያለ ጋሽ ግርማ የሚባሉ አሉ። ካናዳ ናቸው ያሉት እና ከጎንሽ ነኝ ያለሁት፣ ለልጆችሽ የቤት ኪራዩን እና ዳይፐር በቃ ሁሉን ነገር እና እንትን እንችላለሁ እና ካሁን በኋላ አትቸገሪ፣ ከጎንሽ ነኝ ቆማለሁ፣ አልርቅሽም ያሉኝ እነሱ ነው። ሁሉንም በቃ ያለው አጠቃላይ እግዚአብሔር ይስጥልኝ። አመሰግናለሁ።
እኛስ ይኸውልህ እኛስ በአካል አግኝተናት ነው ያዘን ነው። ልንገርህ የሰው ልጅ መተዛዘን ያለ ነው። እኔ በተለይ ይኸው ትራስ እህቴ ታውቃለች። ገጠር ነው የኖርኩት፣ አላውቅም። ቤቴም ራሱ በሽተኛም ነኝ፣ ጠበል እየተጠመቅኩ ነው። እና ብዙም ቤቴን በጥዳትና በዚህ ልጆችም አሉብኝ፣ እንጀራ ነው የምጋግረው፣ ይደክመኛል። እና ይችን ልጅ ውሻ እንዳይበላት ብዬ ነው አንስቼ እዛ ኩሽናም ቢሆን ያስጠጋኋት ማለት ነው። ግን እነሱ እውነቴን ነው እሷን እንደዚህ ሲረዱልኝ በቃ እኔ እንዴት ብዬ ልበልህ የተሻለ ቦታ እንደኖርኩ ነው የቆጠርኩት፣ በእሷ ደስታ ማለት ነው። አመስግኛለሁ እናንተንም ሁሉንም። እሺ እኔና እድሜ ይስጣችሁ፣ እድሜ ይስጥልኝ፣ ለሁሉም ሰው እድሜ ይስጥልኝ። እሷን የረዳ ሁሉ ከፍተኛ በልጁም በወገኑም እንዲህ ያለ ነገር እንዲያየኝ በቃ ፈጣሪ በመልካም ነገር እንዲያቆይ ደስ ይለኛል። ፈጣሪዬን አመሰግናለሁ። ይሄን የረዳውን ሁሉ በመልካም ያኑረው ብዬ ነው የማመሰግነው። እሺ እድሜ ይስጥልኝ፣ ለሁሉም ሰው ጤና ይስጥልኝ። ጤና ይበልጣል። ጤና ይስጥልኝ። እሷም አሁን በጤንነት አይደል ይሄ ሁሉ የሆነው፣ ጤና ይስጠው ለሁሉም ሰው፣ እሷን የረዳ ሁሉ መልካም ነገር ይጠብቀው ብዬ ነው የማመሰግነው።
ማሳለፍ ፈልገው መልእክት ማድረግ እንችላለን ነው። ከተባበርን ምንም ነገር አይከብደንም። እውነት ትላንትና ሰርኬ ከነበረችበት ቤት ዛሬ እንደዚህ ከሆነች በአንድ እናንተ በለቀቃችሁት ሚዲያ ላይ በተለቀቀችው ቪዲዮ፣ እዮሃ ሚዲያ በለቀቀው ቪዲዮ ሁሉም ሰው አምኖ ሚዲያውን አምኖ ፍቅር ለሚሹን አምኖ ሰርኬን አምኖ ነው በጣም ብዙ ብሮችን ሲያስገቡ የነበረው። አይሽ እኛ ኢትዮጵያውያኖች እንደዚህ ነን ማለት ነው። የአንዳችንም እንደሚያመን ታውቂያለሽ። ማንም አውቋት አይደለም ሰርኬን፣ የእውነት ነው የምልሽ። ወይ ወንድም ሆኖ እህት ሆኖ ምናምን እንደዚህ ዘመድ ሆኖ አይደለም። ግን በቃ ችግር ላይ እንዳለች ስላወቁ ብቻ ድጋፍ አደረጉላት። የእነሱ የድጋፍ ደግሞ ያገኟት ነገር እነሱ ድጋፍ ያደረጉልን ነገር ዛሬ ሰርኬ እኛን ጠራችን፣ ኑ ልጆቼ ብላ መጣች ማለት ነው። ሌሎች ደግሞ አሉ አሁንም በየቤቱ ምናልባት ጓዳ የሸፈኑ ምናልባት በጣም ብዙ ህመም ውስጥ ያሉ እናቶች፣ እህቶች ጎዳና ላይ ያሉ አሉ። ከተረዳን ከተደጋገፍን ማንም ምንም ነገር አያቅተንም እና እንደ ማህበር ፍቅር ለሚሹ በጎ አድራጎት ማህበር እውነቱን ለመናገር ቋሚ የገቢ ምንጭ የለውም። ከዚህ በፊትም በሚዲያው ላይም ለእናንተም ነግረናችኋል። ኒስትሮ በመጥረግ፣ ኮንዶሚኒየም በመዞር፣ ትኬቶች በመሸጥ ነው። በወር 1300 ብር ለአንድ ቤተሰብ የምንሰጠው። ስድስት ቤተሰብ ቋሚ ቤተሰብ አሉት። ከዛ የበለጠ አሁን ዛሬ ሰርኬ ድናልናለች። ዛሬ ሰርኬ ራሷን ችላልናለች። ዛሬ ለውጥ አምጥታልናለች። አዎ ሰርኬ ደግሞ ስራ ስለምትጀምርልን በሰርኬ ቦታ ደግሞ አንድ ሰው እንተካለን ነው እኛ እያልን ያለ ነው። ሌላ ደግሞ ሌላ ምስኪን ደግሞ እንደ ሰርኬ ደግሞ እርዳታ የሚሻ ሰው አለ። ስለዚህ ያንን ሰው ደግሞ እንይዛለን ሁሌም ማለት ነው። እና ምን ለማለት ፈልጋለሁ፣ ማንም ሰው በመስጠት ድሃ የሆነ የለም። ስለዚህ ሁላችንም ብንሰጥ፣ ጊዜያችንን ብንሰጥ፣ ገንዘባችንን ብንሰጥ ማድረግ እንችላለን። ስለዚህ በዚህ አጋጣሚ እዮሃ ሚዲያን ስለ እውነት ስለ እውነት እጅግ በጣም አድርገን ከልብ እንደ ማህበር ብቻ ሳይሆን እንደ ኢትዮጵያን በጣም ነው የምናመሰግነው። ያደረጋችሁልን ነገር ወዲያው ምላሽ ሰጣችሁን። ከዛ በዛ ደግሞ ቪዲዮን ሰርታችሁ ለቃችሁልን። የመጣው ምላሽ ደግሞ እኛ ከጠበቅነው በላይ ስለሆነ ጋዜጠኞችን፣ ካሜራማኖች፣ እዚህ ድረስ መጣችሁ ስራውን የሰራችሁት አጠቃላይ ክሩ፣ እዛ ቤት ውስጥ ያለው ስራ አስኪያጆች፣ ሁሉንም የእዮሃ ሚዲያዎችን እጅግ በጣም አድርጌ ከልብ አመሰግናለሁ። ከዛ በዘለለ የሰርኬን እማማን ማለት ነው ያስጠጓትን እማማ ብዙ ነገር አሉ። እማማ ጋር ስትመጪ በጣም ብዙ ብዙ ዋጋ ከፍለዋልና እንደውም ፍቅር ለሚሹ በጎ አድራጎት ማህበር ምንም አልከፈለም ማለት ይቻላል። ከእማማ አንፃር በጣም ብዙ ዋጋ የከፈሉ እናት ናቸው። እማማን ትራስን ቤቷን ከፍታ ነው በሯን ከፍተው ነበር ሲያስገቡን የነበሩት። ስለዚህ ትራስን እማማን እጅግ በጣም አድርገን ከልብ እናመሰግናለን። ከዛ በዘለለ የፍቅር ለሚሹ በጎ አድራጎት ማህበር አባላቶችና አመራሮችን እጅግ በጣም አድርጌ አመሰግናለሁ። በዓሉ የሰላም የጤና በዓል ይሁንልን ነው። አመሰግናለሁ።
እሺ፣ በመጨረሻ ያው ማመስገን የምትፈልጊው አካል ካለ ስም ጠርተሽ እድል ልስጥሽ።
እዚህ ጋር ትራስ አለች። እግዚአብሔር ይስጥልኝ እዚህ ደረጃ አድርሶናል። አሁን ያለሁበት ቤት ይህንን ይመስላል። ተሯርጧል እና ደግሞ እግዚአብሔር ይስጥልኝ ማዘርን በጣም ነው የማመሰግነው። ለፍቷል አድርጎ እንትን ብሏል። እግዚአብሔር ይስጥልኝ። አሁንም ኃይሌንም በጣም ነው የማመሰግነው። ተሯርጧል።
እሺ፣ ለበዓል እንኳን አደረሳችሁ ማለት የምትፈልጊው?
ሁሉንም አጠቃላይ እዚህም ያሉት ውጭ ያሉትንም እናመሰግናቸዋለን። በጣም እንኳን አደረሳችሁ።
እናመሰግናለን።